ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. أيها الإخوة والأخوات في الله، أحييكم بتحية دار السلام فأقول السلام عليكم ورحمة الله تعالى وبركاته. እንግዲህ ኢንሻአላህ ለዛሬ እናንተን ላስታውስ የመረጥኩት ርዕስ ምንድን ነው? ያው በዓለማችን ዙሪያ በሀገራችንም የምናስተውለው ወቅታዊ ችግር ክስተት አለ። እሱም አሁን ከሰው ሰው እየተላለፈ የሚመጣው በሽታ መንስኤው ምንድን ነው? ሸሪዓችን ምን አይነት ምክንያቶችን ያስቀምጣል? መፍትሄውስ ምንድን ነው የሚለው ነገር ባጭሩ፣ መቼም በዚች ደቂቃ ሁሉ ነገር መዳሰስ አይቻልም። እንዲህ አይነት ነገሮች መነሻቸው ምንድን ነው? የሰው ልጅ ቢደርስበት አደጋዎች፣ በላዎች፣ መከራዎች፣ በሽታዎች መንስኤያቸው መነሻቸው ምንድን ነው? ብዙ ጊዜ ዑለሞቻችን የሚነግሩን ቁርአንም ላይ በግልጽ የተቀመጠው ነገር የሰው ልጅ ወንጀል፣ የሰው ልጅ ጥፋት። አላሁ ተባረከ ወተዓላ በተከበረ ቁርአን ሲናገር ይላል፣ ምን ይላል? ወማ አሳበኩም ሚን ሙሲበትን ፈቢማ ከሰበት አይዲኩም ማለት ከሙሲባ ከችግር እናንተን የሚነካችሁ የለም። ፈቢማ ከሰበት አይዲኩም እናንተ እጃችሁ በሰራችሁ እናንተ ባመጣችሁ ጣጣ ነው። ባይሆን አላህ በሁሉም አይቀጣችሁም። ወያዕፉ ዐን ከሲር ይላል። ከአብዛኛው ግን ዐውፍ ይላል፣ ይቅር ይላል አላሁ ተዓላ። በእያንዳንዱ ወንጀላችን አላህ ቅጣት አምጥቶ በነበር ما ترك على ظهرها من دابة ምድር ላይ የሚንቀሳቀስ አንድም ተንቀሳቃሽ ፍጡር አይገኝም። ዳባ ማለት ምድር ላይ የሚራመድ የሚንቀሳቀስ ነገር ነው። ሰውም በለው እንስሳው በወንጀሉ ጥርግ ብሎ ይጠፋ ነበረ። ወያዕፉ ዐን ከሲር አላህ አብዛኛውን ዐውፍ እያለ ስለሚተወን በምድር ላይ አሁንም እየኖርን ነው ማለት ነው። ታዲያ በየዘመኑ የሚመጣ ከሰው ሰው የሚተላለፍ በሽታ እንደው በማስ በብዛት ሰውን ወደ መቃብር የሚወስዱ በሽታዎች ብዙ ጊዜ መንስኤያቸው የአላህን አምሮች ስንጥስ፣ የአላህን ህግጋቶች ስንጥስ ነው። በተለይ ደግሞ ሰዎች በአሁን ዘመን በዝሙት በጣም ድንበር አልፈዋል። በግለሰብ ስሜታቸው ድንበር አልፈዋል። ተቃራኒ ጾታ አልፈው ተመሳሳይ ጾታ ላይ ድንበር አልፈዋል። አላሁ ተባረከ ወተዓላ ይሄን የድርቅም ሆነ የወረርሽኝም የሌሎችም ዋነኛ አይነታ ምክንያት ነው። ፋሕሻ ፋሒሻ ዝሙት ላይ አረሱሉ ዓለይሂ ሰላቱ ወሰላም የተናገሩት አለ። ረዋ ኢብን ማጃ ወበይሐቂ عن عمر بن الخطاب رضي الله عنه قال قال رسول الله صلى الله عليه وسلم ዑመር ብን ኸጣብ የተናገሩት ላይ الرسول عليه الصلاة والسلام እንደዚህ ይላሉ፣ لم تظهر الفاحشة في قوم حتى يعلنوا بها إلا فشا فيهم الطاعون። በማህበረሰብ ውስጥ ፋሒሻ ይሄ ዝሙት የሚባለው አይስፋፋም፣ ሰዎችም በሱ ላይ ግልጽ አያደርጉትም። እነሱ ውስጥ ምን ቢበዛ እንጂ ጣዑን፣ ይሄ ጣዑን በሽታ እሁድ ላይ ያለ ከሰው ሰው የሚተላለፍ በሽታ ወላውጃዕ ህመሞች ከሰው ላይ ቢበዙ እንጂ ዝሙት ሲበዛ ሰው ስሜቱ ላይ ድንበር ሲያልፍ አላሁ ተባረከ ወተዓላ ይህን አይነት ወረርሽኝ ይለቅብናል። التي لم يكن مضت في أسلافهم ቀደምት አባቶቻቸው ላይ አይተውት የማያውቁት አደገኛ በሽታ አላህ ይለቅብናል ማለት ነው። ከዚህ ወንጀል ተውበት ማድረግ ያስፈልጋል። ከዚህ ወንጀል ራሳችንን የምናውቀውን ልናቅብ ይገባል። አዎ ይሄው ራሳችን ያመጣነው ነገር እኛው ልጆቻችንን የሚጎዳ ማህበረሰቡን የሚያስጨንቅ ሆኗል። አሁን ሰው በዓለም ላይ እየተጨነቀ ነው። አሁን በሀገራችን ላይ ሰው እየተጨነቀ ነው። ይህ የሚገባበት አጥቷል። በጣም አስጨናቂ ክስተት አለ። ለዚህ መፍትሄው ተውበት ነው። ወደ አላህ መመለስ ያስፈልጋል። عن بريدة رضي الله عنه قال قال رسول الله صلى الله عليه وسلم በሌላ ሐዲሳቸው الرسول ሲናገሩ ምን ይላሉ? ما ظهرت الفاحشة في قوم إلا سلط الله عليهم الموت። ይሄ ዝሙት የሚባል መጥፎ በሽታ በማህበረሰብ ውስጥ አይስፋፋም አላህ ሞትን ቢለቅባቸው እንጂ አለ። إلا سلط الله عليهم الموت።
ሞት ይበዛል ማለት ነው። ምክንያቱ ብዙ አይነት የሞቱ ምክንያት ይሄ ምክንያቱ ይሄ ምክንያቱ ይሄ እንላለን እንጂ በቃ ሞት ይበዛል ማህበረሰብ ውስጥ። ይሄ ዝሙት በአደባባይም በግልጽም በድብቅም የተሰራ ጊዜ አላሁ ተባረከ ወተዓላ መቼም ያይና ይታገስና ይታገስና ሲለቀው እኮ ይለቀዋል። ብዙ ማህበረሰብ ይዞብን ይሄዳል። አላህ ይጠብቀን፣ አላህ ይገላግለን። በሌላ ሐዲሳቸው روى أبو يعلى والحاكم وصححه عن ابن مسعود رضي الله عنه قال إذا بخست المكيال አሉ إذا بخس المكيال حبس المطر ሰዎች ሚዛንን ያጎደሉ ጊዜ ዝናብ ይያዝባቸዋል። ተመልከት፣ ሚዛንን ስፍርን ያጎደሉ ጊዜ ሰዎች ሰማይ የሚዘንበው ዝናብ ይቆምባቸዋል፣ ይያዝባቸዋል። وإذا كثر الزنا وإذا كثر الزنا وإذا كثر الزنا ዚና የበዛ ጊዜ አለ وإذا كثر الزنا كثر القتل ግድያ ይበዛል አሉ። ዝሙት የበዛ ጊዜ ሰው ከምን ምክንያት እንደሆነ አይታወቅም፣ ተነስቶ ሰውን ይጨፈጭፋል ማለት ነው። በእኛ ዘመን የምናየው በየቦታው በየክልሉ የምናየው ነገር ምክንያቱ ምንም ይሁን አንዱ ፖለቲካ ይላል፣ አንዱ የሆነ ነገር ይላል፣ አንዱ የድንበር ጉዳይ፣ አንዱ የብሔር ጉዳይ ይላል። ይሄ ምክንያቱ ግን ወደድንም ጠላንም የአላህ አምር የተጣሰ ጊዜ ዝሙት የሰፋ ጊዜ ነው። ኢብኑ መስዑድ የሚናገሩት ነገር እንግዲህ እንደዚሁም ወወቃ አጣዑን ወረርሽኝ እንደዚህ ይበዛባቸዋል አለ። ዚና ዝሙት የሚባል ነገር መነሻው ምንድን ነው? ሰዎች ሐራምን ነገር ሐላልን ነገር እየራቁ ሐላልን እያከበዱት ሐራም እየቀለለ ሲመጣ ነው። ሰው ላግባ ቢል ጣጣው ብዙ ነው። ዝሙት ልስራ ቢል ግን ቀላል ነው። አላሁ ተባረከ ወተዓላ ሸሪዓችን ላይ በተቻለ መጠን ዘዋጅን ቀላል አድርጎ ሰዎች ወደ ትዳር ጥቅልል ብለው እንዲገቡ ይፈልጋል። ማህበረሰባችን ይህን ነገር አላቀለው አለ፣ ከበደ፣ ችግር ሆነ። ይሄ ነገር እኛ መቅለል አለብን። ወንዱም ጋር ያለው ሴቱም ጋር ያለውን ሸርጥ አቅሎ ሴት ወንዱን እያጋቡ ሲያበቁ ሀገራችንን ሰላም ማድረግ ዓለሙን ሰላም ማውረድ ይቻላል። ሸሪዓችን ለዚህ ቀላል ገራገር የሆነ መፍትሄዎች አብጅቷል። እኛ ስናከብደው ግን ሰው አማራጭን ይወስዳል፣ ወደ ሌላ አቅጣጫ ይሄዳል፣ ፈተና ይመጣል። ያንን ፈተና በተውበት በእስትግፋር ወደ አላህ በመመለስ እንጂ ማግኘት አይቻልም ማለት ነው። ይሄ ሚዛን ላይ መጭበርበር፣ ምርቶች ላይ፣ ንግድ ላይ፣ ስራ ላይ እንዲህ አይነት ነገር መስራት ቀጥታ ይሄ ዝናብን ያጠፋል፣ ሀገር ድርቅ ያመጣል፣ ችግር ይመጣል ማለት ነው። አላህ ይጠብቀን። የእነዚህ ሙሲባዎች የየትኛውም አይነት ከላይ የጠቀስኩት የቁርአን አንቀጽ ዓም ነው። ما أصاب من مصيبة አለ፣ ማንኛውም አይነት ሙሲባ ሰዎችን አያገኛቸውም فبما كسبت أيديهم እጃቸው ባሳለፈችው በሰሩት ቢሆን እንጂ ማለት ነው። ያው የሰማዩ ዝናብ የሚያዝብን ምድሩ ላይ ያለው ነገር በቃዩ የማይበቅልልን ያኒ የማናውቀው በሽታ መጥቶ ከሚያዋክበን አገሩን ሁሉ እንዳይገናኝ ሰው ሁሉ እንዳይደበለቅ ኸልቅ ሁሉ እንዲበታተን እንዲጨነቅና በየመቃብር ውስጥ ያኒ በቃ ማንወዳቸው የምንወዳቸው ወላጆቻችንን እያጣን ያለ ነው። በእንደዚህ አይነት ፋሒሻ ነው። እኛ በምንሰራው እናት አባቶቻችን እያጣን ነው። አዎ ልጆቻችን እያስጨነቅን ነው። ወደ አላህ መመለስ ያስፈልጋል። አላህ መቼም መፍትሄ አለው። ዲናችን መፍትሄ አለው። ምንም ነገር ብንሰራ መፍትሄ አለው። ተውበት፣ ወደ አላህ መመለስ፣ ከልብ ይቅርታ ብሎ አላህን ከጠየቅን at least ከኡማው ላይ የኔን ወንጀል ልቀንስ፣ የኔን ጥፋት ልቀንስ ብለን መንቀሳቀስ አለብን። በዚህ ንያ ስንቅ አላህ የሌላውን ሙሲባ ያነሰዋል። አለበለዚያ አይቶ እንዳልሰማ አይቶ እንዳላየ ሰምቶ እንዳልሰማ ከሆንን የሚመጣው ሙሲባ ይቀጥላል። ማህበረሰቡ ላይ ትልልቅ ሰዎች እናጣለን። አንዲትም ነፍስ እኮ ሙእሚን ነፍስ ከምድር ላይ ገጽ ስትነሳ ኡማው ይጎዳል። የሌላው መጎጃ ሰበብ መሆን የለብንም። ሙእሚን የረሕማ የደስታ ምንጭ ነው መሆን ያለበት እንጂ የሙሲባ የአደጋ የችግር የበሽታ የወረርሽኝ የጦርነት መነሻ መሆን የለበትም። ይቺን ነገር ሁላችንም ልናስብበት ይገባል። ዛሬ በተሰጠችኝ እድል አላህ ጋር ታርቀን ተውበት አድርገን ይቅርታ ለምነን መግባት አለብን። ነገ ጠዋት ምን እንደሚከሰት አናውቅም። እቺ ዱንያ ነገሯ ሁሉ እየተበላሸ ሁኔታ ሁሉ እያስጠላ እየሄደ ነው። በጊዜ ወደ አላህ ጠቅለል ብለን የመጣ ሙሲባም ካለ ሸሂድነት ማዕረግ ይገኛልና በዛው መሄድ ነው። አለበለዚያ ግን በዛው በወንጀላችን በጥፋቱም በመዳፈሩም ላይ የምንቀጥል ከሆነ ያለውን ነገር መቋቋም ያቅተናል። ለሌሎቹ ሰዎች የኸይር ምንጭ መሆን አለብን። اللهم اجعلنا مفاتيح الخير وجعلنا ولا تجعلنا مفاتيح الشر. هذا وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله تعالى وبركاته.